የኢትዮጵያ ሴቶች ፕሪሚየር ሊግ 9ኛ ሳምንት ጨዋታዎች ትናንት ሲጀመሩ ባህር ዳር ከነማ አሸንፏል። የዚህ ሳምንት መርሃ ግብር ትናንት በተደረጉ ሶስት ጨዋታዎች ነው የተጀመረው። ባህር ዳር ከነማን ከሀምበሪቾ ጋር ያገናኘው የሳምንቱ መርሃ ግብር ማስጀመሪያ ጨዋታ በባህር ዳር ከነማ 3-1 አሸናፊነት ተጠናቋል። የባህር ዳር ከነማ ሶስቱንም የማሸነፊያ ግቦች ሰላማዊት መንገሻ አስቆጥራለች። በሀምበሪቾ በኩል የተገኘችውን ግብ ደግሞ ፍሬነሽ ዮሐንስ ከመረብ አገናኝታለች። በዓመቱ አራተኛ ድላቸውን ያገኙት የጊዮን ንግስቶቹ ነጥባቸውን 13 አድርሰዋል። ተሸናፊው ሀምበሪቾ ከ9 ጨዋታ 8ቱን ሲረታ በአንድ ጨዋታ ብቻ አቻ ወጥቷል። በአንድ ነጥብም መጨረሻ ላይ ተቀምጧል። ቦሌ ክፍለ ከተማን ከድሬዳዋ ከተማ ያገናኘው የዕለቱ ሁለተኛ ጨዋታ ያለ ግብ ተጠናቋል። አርባ ምንጭ ከተማና ሲዳማ ቡና ደግሞ 1-1 መርሃ ግብራቸውን አጠናቀዋል። ዛሬ ልደታ ክፍለ ከተማን ከኢትዮጵያ ንግድ ባንክ ያገናኘው ጨዋታ በአንድ አቻ ውጤት ተጠናቋል። ኢትዮጵያ ንግድ ባንክ የመጀመሪያ አራት ተከታታይ ጨዋታዎችን ካሸነፈ በኋላ ለመጀመሪያ ጊዜ በውድድር ዓመቱ ነጥብ ጥሏል። ኢትዮጵያዊቷ ኢንስትራክተር ሰላም ዘራይ ከላይቤሪያ ብሔራዊ ቡድን ጋር በመሆን የመጀመሪያ ዋንጫዋን አሳክታለች። አሰልጣኟ ከሀገር ውጭ ዋንጫ በማንሳት የመጀመሪያዋ ኢትዮጵያዊ ስትሆን ያስመዘገበችው ድል ደግሞ የሄደችበትን ዓላማ ለማሳካት የሚያግዝ መሆኑን ተናግራለች። ሀና ማርያም መስፍን።
በፈረንጆቹ 2019 የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ለ5 ቀናት የቆየ የሴት ኢንስትራክተሮች ስልጠናን መስጠቱ ይታወሳል። በኢትዮጵያዊቷ መስከረም ታደሰ በሚመራው የካፍ የሴቶች እግር ኳስ ልማት ዲፓርትመንት መሪነት የሴት ኢንስትራክተሮች ስልጠና ለመጀመሪያ ጊዜ ሲከናወንም ከ20 ተሳታፊዎች መካከል ኢትዮጵያዊቷ ኢንስትራክተር ሰላም ዘራይ አንዷ ነበረች። በካፍ ኢንስትራክተርነትን በማግኘት የመጀመሪያ ኢትዮጵያዊት የሆነችው ሰላም አሁን ላይ የላይቤሪያ ሴቶች ብሔራዊ ቡድንን እያሰለጠነች ትገኛለች። አጠር ያለ ቆይታን ከስፖርት ዝግጅት ክፍላችን ጋር ያደረገችው ሰላም ከሀገር ውጪ ከላይቤሪያ ብሔራዊ ቡድን ጋር የመጀመሪያ ዋንጫዋንም አንስታለች። ምን ትርጉም አለው ስንልም ጥያቄ አቀረብን።
እዚህ ከመጣሁኝ ጀምሮ የተለያዩ ስራዎችን እየሰራሁ እገኛለሁ። መጀመሪያው እንግዲህ ዋናውን ብሔራዊ ቡድን ማዋቀር፣ እንደ አዲስ መገንባት፣ ለትልልቅ ውድድሮች ማብቃት የሚል ነው። ይሄ ውድድር የዚህ ቡድኑን የመገንባት አንዱ አካል ተደርጎ ሊወሰድ የሚችል ነው። ፖለቲካዊም ኢኮኖሚያዊም ብዙ ትርጉም አለው ለሀገሪቱ። Mano River Union ይባላል document ኣቸው። ጊኒ፣ ኮትዲቯር፣ ሴራሊዮን እና ላይቤሪያ ይሄ የእግር ኳስ ውድድር በየዓመቱ ያደርጋሉ በወንዶችም በሴቶች። እና ይህን ውድድር በቀደሙት ጊዜ ወንዶቹ በ7 ዓመት ውስጥ አንድ ጊዜ አሳክተውታል። በሴቶች ደግሞ እንግዲህ የመጀመሪያው ነው ማለት ነው። ስለዚህ እውነት ለመናገር ዋናው ስራ ወይም ዋናው ግቡ ባይሆንም ያው ሂደቱ ልክ እንደሆነ የሚያሳይ አንዱ መንገድ ስለሆነ ደስ ብሎኛል። የሆነ
የአፍሪካ ሴቶች እግር ኳስ በስፋት በሚንቀሳቀስበት ቀጠና ምዕራብ አፍሪካ የምትገኘው ላይቤሪያ ከሌሎች ቀጠናዎች በተሻለ መልኩ የሴቶች እግር ኳስ ልማት ይከናወንበታል። ከመመሪያ፣ ከአወቃቀር እንዲሁም ሜዳ ውስጥ ከሚታዩ እግር ኳስ ነክ ሂደቶች አንጻርም ለምን የተሻሉ እንደሆኑ ስኬቱ ማሳያ መሆኑን ታነሳለች።
ከተጫዋቾች ብነሳ ብዙ እድሎች አሏቸው ወደ ውጭ ወጥቶ የመጫወት። በቃ ትንሽ ጎበዝ ከሆኑ እድሉ አለ። በጣም ብዙ agent ኦች አሉ እዚህ። በጣም ከሜዳ ውጭ ያለው structure እግር ኳሳዊ ነው። በጣም ይመቻል ለማደግ። የአንቺ ጥረት ብቻ ነው የሚጠበቀው። ሁለተኛው እንግዲህ ወደ ሜዳ ስንገባ ደግሞ የተጫዋቾች quality በተወሰነ ደረጃ እዚህ physical ላይ ያተኮረ እግር ኳስ ይጫወታሉ። እኛ ጋር ደግሞ ቴክኒክ ላይ ያተኮረ እግር ኳስ ይጫወታሉ እና ይሄ የተወሰነ ልዩነት ነው።
ከሀገር ውጭ ማሰልጠን መቻሏ ለሌላ ከፍ ያለ ፈተና ራሷን ያዘጋጀችበት፣ ያንንም ለማሸነፍ መንገዷን የጀመረችበት እንደሆነ አንስታለች። በተጨማሪም ባለሙያዎቻችን እንደሚችሉ ማሳያ መሆኑንም ተናግራለች።
የሚያመጻድቅ ቦታ አይደለም እውነት ለመናገር፣ ግን አንድ step ነው፣ ምንም ጥርጥር የለውና አንድ step stage ደግሞ የሚከተልሽ ሰዎች ይኖራሉ እና ለብዙ ሰው ነው ተስፋ የምትሆኚው። ሰዎች ወደ ውጭ ሄደው ማሰልጠን እንደሚችሉ፣ የትም ሀገር ቢሆን መስራት እንደሚችሉ እንዲያስቡ መንገድ የሚከፍት ነው። እዚህ ከመጣሽ በኋላ ቻሌንጁም ሁሉም ነገር ትንሽ ከፍ ስለሚል ትዘጋጃለሽ፣ ታነቢያለሽ፣ ራስሽን ለመለወጥ ትሞክሪያለሽ። ከትልልቅ ድርጅቶች ጋር፣ ከትልልቅ የእግር ኳስ ሰዎች ጋር የመገናኘት እድሉ ይኖርሻል። ከዚህ በኋላም ደግሞ እነዚህ ነገሮች ተጠቅሜ በተሻለ ሁኔታ አንድ step ከፍ ለማለት ነው እየሞከርኩ ያለሁት።